ኦሮሞና ኦሮሚያ በአጠቃላይ የመልካም አስተዳደርና የልማት ስራዎቻችንን ለማስቀጠል ሰሞኑን ከመላው ህብረተሰባችን ጋር ውይይት ስናደርግ ቆይተናል። በውይይታችንም መሰረታዊ የሆኑ ጉዳዮችን ከህግ የማስከበርና የህግ የበላይነትን የማረጋገጥ ጉዳይ ዋነኛው አጀንዳችን ነበር። በውይይታችንም ያየናቸው የመልካም አስተዳደር እጦት ችግሮችና የልማት ጥያቄዎች ያልተመለሱባቸው አካባቢዎችና በትኩረት ልንሰራባቸው የሚገቡ ጉዳዮችን አጉልተን በውይይታችን ህዝቡ ከጎናችን ሆኖ ሰላም የማረጋገጥ፣ መልካም አስተዳደርን የማስፈንና የልማት ተጠቃሚነቱን ለማረጋገጥ እንደሚሰራና መንግስት በቁርጠኝነት የህግ የበላይነትን የማረጋገጥ ሚናውን እንዲወጣ ጥሪ አቅርቧል። መንግስታችንም የመልካም አስተዳደርና የልማት ጥያቄውን ለመመለስ በሙሉ አቅሙ ለመስራት በሚያስችል ደረጃ የስርዓት ግንባታና የልማት ጥያቄውንም የሚመልስ አመራር በየደረጃው የመመደብ፣ የማስተካከል፣ የአደረጃጀት ጥያቄዎችንም አስተካክሎ የህዝቡን ጥያቄ የመመለስ ስራውን በተጠናከረ ሁኔታ የቀጠለበት ሁኔታ ነው ያለው። በዚህ ወቅት የጥፋት ኃይሎች ኦሮሚያን የጥፋት ማዕከል፣ የሁከት ማዕከል፣ የብጥብጥ ማዕከል ለማድረግና የጠሩትም አድማ በህዝባችን አጠቃላይ ተሳትፎና እምቢተኝነት ከሽፎባቸዋል። ህዝባችን ማንኛውንም አይነት ጥሪ የሚቀበለው ከራሱ ተጠቃሚነትና ከራሱ የመልማት ፍላጎት እንጂ ከማንኛውም ባንዳ የሚተላለፍለትን መልእክት በመቀበል ዘመን ያለፈበትን ያረጀውን የትግል ስልት የማይቀበል መሆኑን አጽንኦት ሰጥቶ በሚያስተምራቸው ቋንቋ ነግሯቸዋል። እነዚህ የጥፋት ኃይሎች የህዝባችንን ጥያቄ የሚመልሱበት የራሳቸው ስትራቴጂ የሌላቸው፣ የራሳቸው ፖሊሲ የሌላቸው፣ እቅድ የሌላቸውና ምንም አይነት ህዝቡን የሚያሳምኑበት አጀንዳ ስለሌላቸው በየጊዜው የሁከት፣ የብጥብጥና የአድማ አጀንዳቸውን ይዞ ወደ ኦሮሚያ ብቅ ስሉ የኦሮሞ ህዝብ በዚህ ዓመት ውስጥ ብቻ ለአምስተኛ ጊዜ እንደማይቀበላቸው አረጋግጧል። እንደማይቀበላቸው ብቻ ሳይሆን ይሄ የትግል ስልት ዘመን ያለፈበት ነው፣ ያረጀ ነው፣ ኦሮሞን አይመጥንም፣ ኦሮሚያን አይመጥንም። ከዚህ በኋላ ወደ መንገድ ወጥተን መንገድ መዝጋት፣ አድማ ማድረግ፣ ትራንስፖርት ማገት አይመለከተንም ብሏቸዋል። ይህንን ያለበት ዋናው ምክንያት ኦሮሞና ኦሮሚያ የሚፈልገው አሁን መልማት ነው። የልማት ጥያቄው የሚመለስለት ደግሞ በሰላማዊ መንገድ ነው። ብዙ የመልካም አስተዳደር ጥያቄዎች አሉ፣ የመልማት ጥያቄዎች አሉ። የህግ የበላይነት እንዲከበርለት የሚፈልግ ጥያቄ አለው። እነዚህን ጥያቄዎች የሚመልስለትን አመራር እንጂ ከጀርባ ሆኖ እያዋጋ፣ ሁከት እየቀሰቀሰ የልማት አጀንዳውን የሚያደናቅፍ ኃይል አይደለም። እነዚህ አደናቃፊ ኃይሎች የኦሮሞን ባንዳ በመጠቀም ትናንትና ለኦሮሞ ያልበጀውን የሞተውን TPLFን ከሞተበት ጉድጓድ ቀስቅሶ በማንሳት ከጎኑ ለማሰለፍ እየሞከረ ያለበት ሁኔታ ነው ያለው። የሞተውንና ያረጀውን ስርዓት ለመመለስ የሚሞክሩትን ኃይሎች የኦሮሞ ህዝብ ከዚህ በኋላ የሰሚ ሰሚ የሚሰማ ሳይሆን ፊት ለፊት ቀርቦለት የሚቀርበውንም ጥያቄ በራሱ ከጥቅሙ ጋር እያመዛዘነ ጥቅሜን ያረጋግጥልኛል ወይስ አያረጋግጥልኝም ብሎ የሚመዝን ህዝብ እንጂ ዝም ብሎ የሚነዳ እንዳልሆነ አረጋግጦላቸዋል። በኦሮሚያ ከተሞች፣ ዞኖች ያልተፈጸመውን ችግር እንደተፈጸመ አድርገው፣ ሰላማዊ ሰልፍ እንደተካሄደ፣ ሁከት እንደተደረገ፣ አድማ እንደተደረገ አስመስለው በሀገር ውስጥም ሆነ በውጭ ሀገር ሆነው በ social media የሚያስተላልፉት ኃይሎች መክኖባቸዋል። Photoshop እየሰራችሁ የምትሰሩት፣ ህዝቡን ለማደናገር የምትሞክሩት አልተሳካላችሁምና ይሄ የትግል ስልት እንደማያዋጣችሁ አውቃችሁ አፋችሁን ሰብስባችሁ ብትቀመጡ የተሻለ ነው ብለን እንመክራቸዋለን። ምክር የማይሰሙ፣ ቢመከሩም የማይገባቸው፣ የሀገራችንንና የክልሉን ሰላም የሚነሱ፣ በተለያዩ ሚዲያዎች የሚጠቀሙና ሚዲያንም ተጠቅመው ክልላችንን የትርምስ ክልል ለማድረግ የሚንቀሳቀሱ ኃይሎች ከእንግዲህ ወዲህ የክልሉ መንግስትና ህዝብ እድል አይሰጣቸውም።
እድል አይሰጣቸውም ብቻ ሳይሆን ለአፍታም ልማታችን የሚደናቀፍበት፣ የስርዓት ግንባታችን የሚደናቀፍበት፣ የመልካም አስተዳደር ጥያቄውን ለመመለስ የምናደርገው ርብርብ የሚደናቀፍበት ምክንያት አይኖርም። ስለዚህ ክልሉ የሰላም እንዲሆን የልማትና የመልካም አስተዳደር ተምሳሌት እንጂ የብጥብጥና የሁከት ተምሳሌት የሚሆንበት ጊዜ አብቅቷል። እንዲያበቃም ያደረገው ህዝቡ ራሱ በተወያየበት ወቅትና በተፈጠሩ መድረኮች ላይ አቋሙን በግልጽ ገልጾ፣ አቋሙን መግለጽ ብቻም ሳይሆን በአቋሙ ጸንቶ የዛሬውንም ጥሪ ያልተቀበለና እንደማይቀበል በማረጋገጥ የምንዘጋ መንገድ የለንም፣ የምናለማ መንገድ እንጂ የምንዘጋ መንገድ የለንም ብሎ መንገድ የማልማት፣ መንገድ የማጽዳት፣ ከተማውን ውብ የማድረግና ልማቱን የማስቀጠል ስራ በተጠናከረ ሁኔታ የሰራበት ስለሆነ ይሄ እቅድ ዓላማችሁ አልተሳካምና አፋችሁን ሰብስባችሁ ብትቀመጡ የተሻለ ነው የሚል ምክር ደግመን ለመስጠት እንፈልጋለን። የኦሮሚያ ብሔራዊ ክልላዊ መንግስት የኦሮሞንና የኦሮሚያን ህዝብ ጥያቄ ለመመለስ ሌት ተቀን እየሰራ ነው። እየሰራ ያለውንም አጠናክሮ ይቀጥላል። የህዝቡን የመልማት፣ የዴሞክራሲ፣ የመልካም አስተዳደር ጥያቄ የምንመልሰው በሁከትና በአድማ አይደለም። ህግና ስርዓት በተከተለ መልኩ የ1 ዓመት እቅድ አዘጋጅተናል። የ5 ዓመት እቅድ አዘጋጅተናል። የ10 ዓመት እቅድ አዘጋጅተናል። በእያንዳንዱ መርሃ ግብር የእያንዳንዱን ህዝብ ጥያቄ ለመመለስ ሌት ተቀን እየሰራን ያለ ነው። ኦሮሚያ በጫጫታ በግርግር የምትፈርስ ክልል እንዳልሆነች የኦሮሞ ህዝብም በኦሮሚያ የሚኖሩ ብሔር ብሔረሰቦችም አረጋግጠዋል። የተለያዩ ሙከራዎች ተደርገው ቢሆንም ሙከራዎቹ ከሽፎባቸዋል። ሙከራዎቹ ብሔርን ከብሔር፣ ሃይማኖትን ከሃይማኖት ለማጋጨት ሙከራዎች ነበሩ። ከዚህ የፖለቲካ ትርፍ ለማግኘት የሞከሩትም በህዝባችን አጠቃላይ ተሳትፎና ርብርብ ሳይሳካ ቀርቷል። የአሁኑም ጥሪ በዛው ልክ ከሽፎባቸዋል። ስለዚህ ኦሮሚያን የትርምስና የግጭት፣ የሁከት፣ የአድማ ክልል ለማድረግ የሚደረገውን ሴራ በምንም መልኩ ለደቂቃም ቢሆን የማንታገስና የህግ የበላይነትን የማስከበር ስራችንን በተጠናከረ ሁኔታ የምንቀጥል ነው የሚሆነው። ይህንን ስናስቀጥል መላው ህዝባችን እንደ ወትሮ ሁሉ ከጎናችን ተሰልፎ ሰላም ነው የሚፈልገው፣ ልማት ነው የሚፈልገው፣ መልካም አስተዳደር እንዲሰፍንልን ነው የሚፈልገው ብሎ ከኛ ጎን ቆሞ እኛን ደግፎ የሰራውን ልክ አሁንም በዛ መልክ እንዲቀጥል መልእክታችንን ማስተላለፍ እንፈልጋለን። የህግ የበላይነትን ለማስከበር ደግሞ የማንንም ምክር አንፈልግም። ከማንም ምክር አንጠብቅም። ማንኛውም አጉራ ዘለል እንደፈለገ የሚንቀሳቀስበት ክልል እንድትሆን አንፈቅድም። የራሳቸውን ፍላጎት ለማሳካት የክልላቸውን ህዝብ ጥያቄ መመለስ ያልቻሉ ያረጁ ፖለቲከኞች የሚጠቀሙበትን የፖለቲካ ስልት ክልሉን የማተራመስና ክልሉን የግጭትና የአመፅ ክልል ለማድረግ የሚሰሩትን ለአፍታም ቢሆን አንታገሳቸውም። ስለዚህ የህግ የበላይነትን እናስከብራለን። ክልሉን ለሰላም፣ ለዴሞክራሲ፣ ለመልካም አስተዳደር ተምሳሌት እንድትሆን እንሰራለን። ከዚህ ውጭ የሚንቀሳቀሰውን ኃይል ደግሞ እድል አንሰጠውም። ለህግ አሳልፈን እንሰጣለን። ህዝባችንም ከጎናችን ተሰልፎ ለህግ አስተላልፎ እንደሚሰጥ አረጋግጦልናል። ይህንን ተግባራዊ ለማድረግ አሁን የጀመርናቸው የልማት፣ የመልካም አስተዳደርና የስርዓት ግንባታ ተግባሮቻችንን በተቀላጠፈ ሁኔታ እየሰራን ይህንን የሚያደናቅፍ ማንኛውንም ኃይል እርምጃ በመውሰድ ክልሉን የሰላም ክልል ለማድረግ በተጠናከረ ሁኔታ የምንሰራ መሆኑንም ለህዝባችን ደግመን ማረጋገጥ እንፈልጋለን። እነዚህ የጥፋት ኃይሎች ክልሉን የትርምስ፣ የግጭት ክልል ለማድረግ የፈለጉት የኦሮሞንና የኦሮሚያን ህዝብ የሚፈልጉት ስላልሆነ ነው። መልማታችንን፣ ማደጋችንን፣ የልማትና የመልካም አስተዳደር ማዕከል መሆናችንን የማይፈልጉና እንድንፈርስ የሚፈልጉ ስለሆነ ኢትዮጵያም አትፈርስም፣ ኦሮሚያም አትፈርስም፣ ለእናንተም እኩይ ተግባር የምትሆን ኦሮሚያ የለችም ብለን ልንመክራቸው እንፈልጋለን። ከዛ ውጪ ማንኛውም ሰው በህግ ፊት እኩል ነው። ተጠርጣሪም ሆነ በህግ የተፈረደበት ሰው ማረሚያ ቤት እያለ የሚደረግለት አገልግሎት በሰብአዊነቱ የሚደረግለት ነው። ማንኛውም ሰው ባጠፋው ጥፋት በሕግ ይጠየቃል እንጂ ሌላ የሚደርስበት የአካል ጉዳት የለም። ትናንትና የአካል ጉዳት ሲያደርሱ የነበሩ፣ ሲገሉ የነበሩ፣ ሲገርፉ የነበሩ ከነበሩበት ባነው የትናንትና መስሏቸው የሚደርሰውን ትናንትና ሲያደርሱ የነበሩትን ዛሬም የራሳቸውን ለመደበቅ ሲሉ የሚጠቀሙበት ስልት የከሸፈባቸው ስለሆነ የማንኛውም ተጠርጣሪና የሕግ ተጠያቂ ሰው መብት እንደ አንድ ሰው የሚከበርለት ሀገር ነው እየፈጠርን ያለ ነው። መፈጠርም ያለበት እንደዚህ አይነት ነው። ስለዚህ የበሬ ወለደ ተረት ተረት ነውና ተረት መሆኑንም ህዝቡ በደንብ አስተምሯቸዋል። ማንኛውም ሰው ከህግ ፊት እኩል ነው። እኩልነቱን የምናረጋግጥለታለን። ስለዚህ በዚህ ደረጃ የሚመጣውንም የቅስቀሳ፣ የማነሳሻ፣ የእውከት፣ የአድማ አጀንዳ የከሸፈ መሆኑን በዚሁ አጋጣሚ ላበስርላችሁ እፈልጋለሁ። ከሽፎባችኋል። ከብሔር ከሃይማኖት አልፎ በህግ የሚጠየቀው ሰው ለምን በህግ ይጠየቃል ተብሎ የሚመጣው ጥያቄ በፍጹም ተቀባይነት የለውም። ማንኛውም ሰው በህግ ፊት እኩል ነው። ባጠፋ ልክ ተጠያቂነትን የምናረጋግጥበትን ኢትዮጵያ እንጂ ማንኛውም ጉልበተኛ እንደፈለገ የሚንቀሳቀስበትን ሀገር ለመፍጠር ፈቃደኛ መሆን አንፈልግም። በእኛም ላይ ሌላ ታሪክ እንዲሰራ አንፈልግም። የፈረሰች ሀገር፣ የብጥብጥ ሀገር፣ የብጥብጥ ክልል ለማድረግ ለአፍታም ቢሆን እድል የማንሰጥላችሁ መሆናችንን እያረጋገጥን የህግ በላይነትን የምናስከብር መሆናችንን በዚሁ አጋጣሚ ህዝባችን እንዲያውቅና ከጎናችን እንዲሰለፍ፣ እንደ ወትሮ ሁሉ የጸጥታ አካላት ህዝባችን በየአካባቢው የራሱን ሰላምና ጸጥታ በመጠበቅ የተለያዩ መረጃዎችን ለጸጥታ አካላት በመስጠት ከጎናችን መቆሙን እንዲቀጥልና ሰላማዊ እንቅስቃሴውን፣ መደበኛ እንቅስቃሴውን ያለማስተጓጎል እንዲቀጥል የጸጥታ አካላትም የትናንትናው ትብብራችሁንና ስራችሁን አጠናክራችሁ እንድትቀጥሉ፣ ህዝቡም ከጎናችን እንድትሰለፉ በዚህ አጋጣሚ ጥሪያችንን እናስተላልፋለን። አመሰግናለሁ።